ሰላም ሰላም ውድ የ Life Love with Solomon የ YouTube channel ቤተሰቦች፣ እንደምን አላችሁ? ለዛሬ አዲስ ምዕራፍ ይዤላችሁ ቀርቤያለሁ። የሰው ስርዓተ አካላትና ጤና ይሰኛል ወይም human body system የምንመለከተው። ማንኛውም ቁስ አካል የሚጀምረው ከአቶም ነው። ወይም ማንኛውም ቁስ አካል የተገነባበት የመጨረሻው ቅንጣት አቶም ይሰኛል። እንግዲህ አቶሞች ደግሞ እርስ በርስ በሚያደርጉት ኬሚካላዊ ጥምረት ሞለኪሎች ይፈጠራሉ። ከሞለኪሎች ደግሞ macro ሞለኪሎች ይፈጠራሉ። Macro ማለት ትልቅ እንደማለት ነው። ስለዚህ ትላልቅ ሞለኪሎች ይፈጠራሉ። ከነዛ ደግሞ organelles ወይም ደግሞ ክፍለ ህዋስ የምንላቸው ይፈጠራሉ። እንደነ mitochondria፣ እንደነ chloroplast፣ nucleus የምንላቸው ይፈጠራሉ። እነዛ ደግሞ በህብረት ሆነው ህዋስን ወይም ሴልን ያስገኛሉ። ሴሎች ደግሞ በጋራ ሆነው ሲሰሩ ህብረ ህዋስ ወይም tissue ያስገኛሉ። ህብረ ህዋሶች ደግሞ በአንድ ላይ ሆነው ሲሰሩ አካል ወይም ኦርጋንን ያስገኛሉ። ኦርጋኖች ለምሳሌ እንደነ ልብ፣ እንደ ሌሎች፣ እንደ ሳምባ፣ ሌሎች በአንድ ላይ ሆነው ደግሞ ሲሰሩ organ system ወይም ደግሞ ስርዓተ አካላት የሚሉትን ያስገኛሉ። እነዚህ ስርዓተ አካላት ደግሞ በአንድ ላይ በህብረት አንድን ተግባር ለማከናወን ሲሰሩ ደግሞ organism ወይም ዘአካል የምንለው ያስገኝልናል ማለት ነው። ስለዚህ የዚህ አዲሱ ምዕራፋችን እና የምንነጋገርበት ስለ ስርዓተ አካላት ነው ማለት ነው። እንግዲህ ስርዓተ አካል ማለት የተለያዩ አካላት አንድ ወይም ከዚያ በላይ ተግባራትን ለማከናወን በጋራ የሚሰሩበት ስርዓት ማለት ነው። በጋራ ነው፣ በደንብ አስተውሉ። ለየብቻ ሳይሆን በጋራ የሚሰሩበት ስርዓት ነው። የስርዓተ አካላት የሰውነትን አካላዊ ተግባራትን በአግባቡ ለማከናወን እርስ በርሳቸው የተሳሰሩና የተደጋገፉ ናቸው። They are interdependent, not independent ማለት ነው። ለየራሳቸው የቆሙ ሳይሆኑ እርስ በርሳቸው የተደጋገፉ ነው። ለምሳሌ ስርዓተ ትንፈሳና የደም ዝውውርን ብንመለከት እዚህ ጋር እንደምትመለከቱት ሳምባ አለ። እዚህ ጋር የግራና የቀኝ ሳምባዎቻችን አሉ። እዚህ ጋር ደግሞ ልብ አለ። ስለዚህ ምንድነው የሚሆነው? ከልብ ያልተጣራ ወይም ደግሞ በካርበን ዳይኦክሳይድ የበለጸገ ደም ወደ ሳምባ ይሄድና እዚህ ጋር በምትመለከቱት መንገድ ወደ ሳምባ ከሄደ በኋላ ካርበን ዳይኦክሳይዱን አራግፎ ኦክስጅንን ከሳምባ ተቀብሎ alveoli የሚባላል የሳምባ የመጨረሻው የጋዝ ልውውጥ የሚከናወኑት ወይም ተንከረት የምንለው። ስለዚህ ከተንከረት ከሳምባ ክፍል ማለት ነው በኦክስጅን የበለጸገ ደምን ይቀበልና ተመልሶ በዚህ ጋር እንደምትመለከቱት፣ በቀይ የምትመለከቱት ተመልሶ ወዴት ይገባል? ወደ ልብ ይገባል ማለት ነው። ስለዚህ አሁንም በተመሳሳይ ይሄ ይመጣና አሁንም ወደ ሰውነታችን ገብቶ ሰውነታችን ኦክስጅንን ከተጠቀመ በኋላ ደግሞ ድጋሚ ደግሞ ካርበን ዳይኦክሳይድ ለቆ ድጋሚ ልብ ውስጥ ይገባና እዚህ ጋር እንደምታዩት ልብ ውስጥ ከገባ በኋላ ድጋሚ ተመልሶ ወዴት ይሄዳል? ወደ ሳምባ። ከሳምባ ደግሞ የተጣራውን ያመጣና ድጋሚ ወደ ልብ ተመልሶ በዚህ መንገድ ቀጣይነት ባለው ሂደት ሰውነታችን የተጣራ ወይም በኦክስጅን የበለጸገ ደምን እንዲያገኝ እርስ በርስ ይደጋገፋሉ ማለት ነው። ስርዓተ ትንፈሳና ስርዓተ ደም ዝውውር። ስለዚህ ኦክስጅንን የምናገኘው በስርዓተ ትንፈሳ ወይም በሳምባዎቻችን አማካኝነት ነው። ስለዚህ ያ ያስገባነው ኦክስጅን ደግሞ በስርዓተ ደም ዝውውር አማካኝነት ወደ ደማችን ገብቶ በሰውነታችን ይሰራጭና ጉልበትን ለማመንጨት ትልቅ ሚና ይጫወታል ማለት ነው። ስርዓተ አካላት ምን ማለት እንደሆነ ከተመለከት ስርዓተ አካላት እና በዚህ ምዕራፍ የምንመለከታቸው ስርዓተ ቆዳ፣ ስርዓተ ጡንቻ፣ ስርዓተ አጽም፣ ስርዓተ ትንፈሳ፣ ስርዓተ ደም ዝውውር እና ስርዓተ መራቢያን ነው የምንመለከተው። እዚህ ጋር እንደምትመለከቱት በምስሉ። ስለዚህ ስርዓተ መራቢያ እንመለከታለን፣ ስርዓተ ትንፈሳ እንመለከታለን። ስርዓተ መራቢያ integumentary system ወይም ስርዓተ ቆዳ፣ muscular system ስርዓተ ጡንቻ፣ skeletal system ስርዓተ አጽም እንመለከታለን። Cardiovascular system ወይም Circulatory system የምንለው ወይም ስርዓተ ደም ዝውውር እንመለከታለን። እንደ መግቢያ ይህን ከተመለከትን ከስርዓተ ቆዳ ጀምረን በቀጣይ የምንመለከተው ይሆናል። ለዛሬ እዚህ ላይ ይህን ካልን ይበቃናል። መልካም ጊዜ ይሁንላችሁ።